Moces mayza naxala gaabe ta qacina datha. Aca, aca, aca. Irxaca melonnayssi, Gaamo Goofa maaxizayssi, ta yadonna duussiyayssi, laamothofa ha'i yadisse. Irxaca melonnayssi, Gaamo Goofa maaxizayssi, ta yadonna duussiyayssi, laamothofa ha'i yadisse. Yadisse, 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 ay yadisse, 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 ay yadisse. Irxaca melonnayssi, Gaamo Goofa maaxizayssi, ta yadonna duussiyayssi, laamothofa ay yadisse. Yadisse, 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 ay yadisse, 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 ay yadisse. Maadha yelele, maadha yelele, maadhi wothide, maadhay neessako, maadhay eessako, maadhay ililo, maadha yelele, maadha yelele. Xamatan xaaletha, wosollo wosetha, woyshoy wogga boora olko giyatha, hanno wurasiya asge haythan worqa atha. Neqas. Dama, dama yelele. Dama, dama yelele. Darana toga derena. Elena tosa derena. Malona kawo derena. Woraday dara malona. Bullukara gamoy gondallara, parazora gamoy xambarara, xibabara gamoy afilara, ira kawo gamoy deemuthara. Naytoye, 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 naytoye. Gaamo nayto, Gofa nayto, Idicho nayto, Zayse nayto, Oyda nayto, naytoye, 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 naytoye. Sheecha nayto, Shiqalla naytara, Sheelle nayto, Mazora naytara, Gaamo nayto, Galta naytara, Bonke nayto, Boroda naytara, Kamba nayto, Geretse naytara, Mirabe nayto, Dante naytara, Caarno nayto, Shaara naytara, naytoye, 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 naytoye. Diita nayto, Gurze naytara, Maaze nayto, Masta naytara, Dara nayto, Malo naytara, Waaca nayto, Doma naytara, Manana nayto, Deegesa naytara, Woya nayto, Alkasha naytara, Shella nayto, Gugge naytara, Morka nayto, Salambare naytara, Zaala nayto, Zawla naytara, nayto.
ከደከማቸው
አንዴ ስሙት።
እሳቸው የሚያስተላልፉትን መልእክት አንዴ እናድምጥና ከዛ ወደ እርሻው ሄደን አየት አድርገን ደግሞ አትክልት ውስጥ ገብቶ ሲመለስ ምን እንደሚበላ በውስጣችን ሁላችን እየሳልን እንመጣለን። ብዙን ጊዜ በቅርጫትና በምን ታጥሮ የመጣ እህል መብላት ለምደናል። አሁን ግን ቅድም አዞ ስናይ fresh fresh እንደሚበላ እኛም ዛሬ fresh ልንበላ እዚህ ደርሰናል ማለት ነው። ስለዚህ እሳቸው የሚሉት ነገር እናድምጥና።
በቅድሚያ እንኳን ወደ ሰላም ወዳላት የፍቅር ሀገር የጋሞ አባቶች በፍቅር እንደተቀበሏችሁ ሙሉ ተስፋ አለኝና እንኳን በሰላም መጣችሁ ማለት ነው። እኛ በጣም ደስተኞች ነን። ይህንን የመሰለ squad team፣ በጣም ጥበበኞች፣ የከተማችን ሀገራችን ይታወቃል። የጥበብም የኳስም ሀገር ነችና ጥበቡ ላይ ደግሞ እናንተ contribute የምታደርጉት ቀጣይ ላለን ስራ በርካታ ነገሮች እንደሚኖሩ ተስፋ እናደርጋለን። ይሄ የጋሞ ልማት ማህበር እርሻ ልማት ነው። እርሻ ልማቱን ገዝተን ከጀመርን almost አንድ ዓመት አልሞላውም። ገዝተን ነው ለህብረተሰቡ በተለይ በተመጣጣኝ ዋጋ ምርትን ለማቅረብ ነው ይህንን በዋናነት የገዛነው። ሌላ ምንም ትርፍ ማግበስበስ ሳይሆን አልፈን አሁን በ7-8 ወር ውስጥ ለአዲስ አበባ ገበያም ሀባብ፣ ቲማቲም፣ ቃሪያ፣ ሽንኩርት ለአዲስ አበባ ገበያም ማቅረብ ጀምረናል። ስናወጣ ከዚህ ምርቱን በተመጣጣኝ ዋጋ ነው የምናመርተው። እዛው ግን መሸጫ ቦታዎችንም ለማደራጀት እየሞከርን ነው። 5000 ካሬ almost ከአዲስ አበባ መስተዳደር ወስደናል። ስለዚህ እዛ መጋዘንም ማቆየት ሊሆን ይችላል። ገበያ ማረጋጋት ውስጥ የራሳችን ሚና ይኖራል በረዥም ጊዜ። እዚህ ግን local ገበያውን በማረጋጋት ሂደት ውስጥ ትልቅ ሚና እየተወጣ ነው። አሁን ቲማቲም በ10 ብር እያስረከብን ነው። Community ጋር ወጥቶ ጋር ይወጣል ያስረክባል። ሽንኩርት እንደዚህ 15 ብር በኪሎ እናስረክባለን። ሀባብ እንደዚሁ በኪሎ 15 ብር እስከ 18 ብር እናስረክባለን። በቆሎ እዚህ በጣም የተወደደ ነው፣ ይወደዳል በጣም፣ እና በቆሎ እንደዚሁ ገበያ ላይ 30 ብር ሲሸጥ እኛ 15 ብር እናስረክባለን። እንደዚሁ ሙዝም አለ። ስለዚህ ሰፊ የእርሻ ሂደት ውስጥ ነው ያለነው። እዚህ በአካል ምናልባት ብዙ ጊዜ የተመረተን ነገር ነው የሚታዩትና ቅድም መምህሩ እንዳለው እርሻው ላይ ያለውን እንደው እንትን observe ካረጋችሁ በኋላ መጥተን እርሻ ያፈራውን ነገር ደግሞ እዚች ጋር እያወራችሁ discuss እያደረጋችሁ ቀማምሰን ቤታችሁም ስትሄዱ የተወሰነ ነገር እንልካለን ማለት ነው። ስለዚህ በመኪና walk ለማድረግ ትንሽ እንትን ስለሚልባችሁ በመኪና የተወሰነ ድካምም እንትን እንዳይል።
ሚኪያስ፣ ሚኪያስ።
ከናኔ ተፋትቻለሁ።
ይሄ ፍሬ የእንትኑ ነው እንዴ? የጃካራንዳው ነው እንዴ? የዚህ አበባው ነው እንዴ?
ተጭኖት ነው።
ኧረ አይለቅም ደግሞ ቶሎ፣ ይሄ በኦሞ ካልሆነ አይለቅም።
መምህሩ አለ እኮ እዛ ጋ ያውና።
ይኸውላችሁ ከዛ ከእርሻ ልማቱ የምንበላው እየመጣልን ነው።
እዚህ ሊሰጣል ነው። ናና ጋመና የዚህ ሙዝ ምርጥ ነው ማለት ነው። አንዳንድ ሰው ሁለት ሁለት የሚሰጡት ሁለት ቪዲዮ ነው እንዴ? ምን ሆነሽ ነው? በጣም።
ውስጥ ግባ።
እንትን አለብህ።
ቆይ፣ አይ እንትን ይበልና ሲመለሱ።
ወይ።
አምሳል ያዝ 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 ያዝና እንሂድ እንጠቀም።
እየሄድን ይቻላል አይደል?
አይ እንትን ከጎደለስ?
አይጎልም፣ አይጎልም፣ በቂ ነው፣ በቂ ነው። እየሄድን ይመለሳል። በቃ ከዚህ እየወሰዱ በቃ ይደርሳል። አዎ ችግር የለም።
ከእርሻው ጣቢያ ሙዝ ቅመሱ ተብሎ ሙዝ
ከፊት ያሉ ይደርሳቸዋል ነው የሚሉት፣ ግን ይደርሳል
አለኝ ያለው ነብዩ።
አይ ይሄ ሌላ ነው።
የራበው ሰው
ይሄ ነብዩ ነው።
አረ የኔ ነው።
ነብዩ የቱ ጋር ነው?
እዛ ጋር ነው የተቀመጠው። እዛ ጋር።
ፈለጉ ደግሞ ምንም ችግር እርሻውን ማየት ነው ከደከማቸው።
አንዴ ስሙት። እሳቸው የሚያስተላልፉትን መልእክት አንዴ እናድምጥና ከዛ ወደ እርሻው ሄደን አየት አድርገን ደግሞ አትክልት ውስጥ ገብቶ ሲመለስ ምን እንደሚበላ በውስጣችን ሁላችን እየሳልን እንመጣለን። ብዙን ጊዜ በቅርጫትና በምን ታጥሮ የመጣ እህል መብላት ለምደናል። አሁን ግን ቅድም አዞ ስናይ fresh fresh እንደሚበላ እኛም ዛሬ fresh ልንበላ እዚህ ደርሰናል ማለት ነው። ስለዚህ እሳቸው የሚሉት ነገር እናድምጥና።
በቅድሚያ እንኳን ወደ ሰላም ወዳላት የፍቅር ሀገር የጋሞ አባቶች በፍቅር እንደተቀበሏችሁ ሙሉ ተስፋ አለኝና እንኳን በሰላም መጣችሁ ማለት ነው። እኛ በጣም ደስተኞች ነን። ይህንን የመሰለ squad team በጣም ጥበበኞች የከተማችን ሀገራችን ይታወቃል። የጥበብም የኳስም ሀገር ነችና ጥበቡ ላይ ደግሞ እናንተ contribute የምታደርጉት ቀጣይ ላለን ስራ በርካታ ነገሮች እንደሚኖሩ ተስፋ እናደርጋለን። ይሄ የጋሞ ልማት ማህበር እርሻ ልማት ነው። እርሻ ልማቱን ገዝተን ከጀመርን almost አንድ ዓመት አልሞላውም። ገዝተን ነው ለህብረተሰቡ በተለይ በተመጣጣኝ ዋጋ ምርትን ለማቅረብ ነው ይህንን በዋናነት የገዛነው። ሌላ ምንም ትርፍ ማግበስበስ ሳይሆን አልፈን አሁን በ7-8 ወር ውስጥ ለአዲስ አበባ ገበያም ሀባብ፣ ቲማቲም፣ ቃሪያ፣ ሽንኩርት ለአዲስ አበባ ገበያም ማቅረብ ጀምረናል። ስናወጣ ከዚህ ምርቱ በተመጣጣኝ ዋጋ ነው የምናመርተው። እዛው ግን መሸጫ ቦታዎችንም ለማደራጀት እየሞከርን ነው። 5,000 ካሬ almost ከአዲስ አበባ መስተዳደር ወስደናል። ስለዚህ እዛ መጋዘንም ማቆየት ሊሆን ይችላል። ገበያ ማረጋጋት ውስጥ የራሳችን ሚና ይኖራል በረጅም ጊዜ። እዚህ ግን local ገበያውን በማረጋጋት ሂደት ውስጥ ትልቅ ሚና እየተወጣ ነው። አሁን ቲማቲም በ10 ብር እያስረከብን ነው። Community ጋር ወጥቶ ጋር ይወጣል ያስረክባል። ሽንኩርት እንደዚህ 15 ብር በኪሎ እናስረክባለን። ሀባብ እንደዚሁ በኪሎ 15 ብር እስከ 18 ብር እናስረክባለን። በቆሎ እዚህ በጣም የተወደደ ነው፣ ይወደዳል በጣም እና በቆሎ እንደዚሁ ገበያ ላይ 30 ብር ሲሸጥ እኛ 15 ብር እናስረክባለን። እንደዚሁ ሙዝም አለ። ስለዚህ ሰፊ የእርሻ ሂደት ውስጥ ነው ያለነው። እዚህ በአካል ምናልባት ብዙ ጊዜ የተመረተን ነገር ነው የሚታዩትና ቅድም መምህሩ እንዳለው እርሻው ላይ ያለውን እንደው እንትን observe ካረጋችሁ በኋላ መጥተን እርሻ ያፈራውን ነገር ደግሞ እዚች ጋር እያወራችሁ discuss እያደረጋችሁ ቀማምሰን ቤታችሁም ስትሄዱ የተወሰነ ነገር እንልካለን ማለት ነው። ስለዚህ በመኪና walk ለማድረግ ትንሽ እንትን ስለሚልባችሁ በመኪና የተወሰነ ድካምም እንትን እንዳይል።
ሚኪያስ፣ ሚኪያስ።
ይሄ ፍሬ የእንትኑ ነው እንዴ? የጃካራንዳው ነው እንዴ? የዚህ አበባው ነው እንዴ?
ተጭኖት ነው።
ኧረ አይለቅም ደግሞ ቶሎ፣ ይሄ በኦሞ ካልሆነ አይለቅም።
መምህሩ አለ እኮ እዛ ጋ ያውና።
ይኸውላችሁ ከዛ ከእርሻ ልማቱ ምንበላው እየመጣልን ነው።
እዚህ ሊሰጣል ነው። ናና ጋመና የዚህ ሙዝ ምርጥ ነው ማለት ነው። አንዳንድ ሰው ሁለት ሁለት የሚሰጡት ሁለት ቪዲዮ ነው እንዴ? ምን ሆነሽ ነው?
በጣም።
ውስጥ ግባ።
እንትን አለብህ።
ቆይ፣ አይ እንትን ይበልና ሲመለሱ።
ወይ
አምሳል ያዝ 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 ያዝና እንሂድ እንጠቀም።
ጠጋ ብሎ።
እየሄድን ይቻላል አይደል?
አይ እንትን ከጎደለስ?
አይጎልም አይጎልም፣ በቂ ነው በቂ ነው። እየሄድን ይመለሳል። በቃ ከዚህ እየወሰዱ በቃ ይደርሳል። አዎ ችግር የለም።
ከእርሻ ጣቢያ ሙዝ ቅመሱ ተብሎ ሙዝ እየጠ
ነው ውሰዱ እስኪ አሁን።
ከፊት ያሉ ይደርሳችኋል ነው የሚሉት፣ ግን ይደርሳል።
የቱ ነው አለኝ ያለው ነብዩ? እዛው ጋር አስቀምጪ አንድ ላይ
አይ ይሄ ሌላ ነው። ሁለት ያዝ።
የራበው ሰው።
ይሄ ነብዩ ነው።
አረ የኔ ነው።
ነብዩ የቱ ጋር ነው?
እዛ ጋር ነው የተቀመጠው። እዛ ጋር።
እየተመለስን።
ስማ።